ይወለዳል ቆንጆ፣ ይወለዳል ሸጋ፣ ወደር አጣሁ እንጂ አንተን የሚተካ። ቀብራራው ቀብራራው የፍቅርዬ ንጉስ፣ የፍቅርዬ ቀብራራ፣ ሸንኮረይ ሸንኮረይ፣ ማአረይ ማአረይ፣
አዱሬው ተጠንቀቅ፣ በሹቴ ነው ምልህ፣ በሹቴ ነው ምልህ የሚል ይመስለኛል ዳኒ።
ቀብራራውና ሸበላው የሸገሩና የቡታጅራው እንዴት ናቸው? እንዴት እንደሚያምሩ ማለት ነው። እንዴት እንደሚያምሩ ግን ከቀብራራው አይበልጥም። እንደ ቀብራራው እኮ ጭፈራ ለራሱ ሲችል ማለት ነው። ምን አስበክ ነው ዳኒ እግርህን እንደዚህ የምታቆመው? እንዴ ኧረ እንዳትሰበር ሆ፣ ኧረ ወረድ በል እናቴ።
እርግጠኛ ነኝ የፉፉን እያየህ ነው አይደል? ቆይ ቆይ ቆይ፣ ተረጋጋ ተረጋጋ። እንዴ ሸበላው
ተመልከቱ ደግሞ እዚህ ማለት ነው እጨፍራለሁ ብሎ እግሩን ወደ ላይ አቁሞ፣ ቀብራራው ደግሞ ምን እያየ ነው? እና ዛሬ ማለት ነው ፉፉዬ ተዋት፣ ፉፉዬን ልቀቅ አድርጋት የምትሉ ሰዎች ቀብራራ እኮ ነው ቀብራራ፣ የፍቅርዬ ንጉስ ጨዋ። እንዴ እስቲ ተመልከቱ ግርማ ሞገሱን፣ የለበሰው ልብስ ለራሱ ግርማ ሞገስ ይሏቸዋል። በቃ ግርማ ሞገሱን እስቲ ተመልከቱት። እና ፍቅራቸው ደግሞ እስቲ ተመልከቷቸው እንዴት እንደሚያምሩ። እነዚህን የሚያምሩ ፍቅሮች ተዋቸው፣ ኧረ እባካችሁ። እኔ እናንተ ናችሁ እንደ ፍቅር የምትሰጡት የምትቀበሉት? የት ነበራችሁ? በሯን ዘግታ በምታለቅስበት ጊዜ የት ነበራችሁ? ማንም ባልነበራት ጊዜ ሚዲያ ላይ እኮ ነው የምታውቋት። እሱ ግን በአካል ተንከባክቦ እዚህ ያደረሳት ጀግና ቀብራራ ውብ ወጣት ነው ፍቅርዬ። ደግሞም እሷ ጀግና ሴት ቀብረር ያለኝ ሀገሯን ቤተሰቧን ያስከበረች ጀግና ሴት ስለሆነች ነው ጀግና የሰጣት፣ ቀብራራ የሰጣት። ቀብራራ ወንድ እንዴ አሳሳሙ ለራሱ አስተቃቀፉ እንዴት ይለያል። የጨፈረ እንደሆን፣ የተራመደ እንደሆን፣ የተናገረ እንደሆን ትህትናው ማለት ነው። ዘሀይ ዘሞ ዘህሞዬ ዘሀይ ዘሞ ዘሞ ምን እንደሚል እኮ አላውቅም። እኔ እኮ የማሽቃብጠው ነገር ነው የሚገርመኝ። ምን እንደሚል አላውቅም። አይ ዳንዬ፣ ዳኒ ደግሞ ምን እንደሚጨፍር እራሱ አያውቅም። ከፉፉዬ ተማር ዳንዬ። ግን ሸበላ ስለሆንክ ያው መልክህ ገዳይ ነው። ገዳይ ነህ ገዳይ ነህ በፍቅር ገዳይ ነህ ገዳይ ነህ ገዳይ ነህ በመውደድ ገዳይ ነህ
ብላ ሩቲ ዘፈነችልህ መሰለኝ ሰሞኑን። በቃ የለህም፣ በቃ አንድ ጊዜ ትጨፍራለህ፣ አንድ ጊዜ እግርህን ትሰቅላለህ፣ አንድ ጊዜ ትወድቃለህ። ልትገለን ነው ዳንዬ። እንደው
የሰሞኑ የዳኒ ሩታን ሩታን ማለቱ በቃ ሸቃሎችን ቀይሯቸዋል። እና በቃ ሸበላ ሸበላ ደግሞ እኛ እንወዳለን። እንደ አይን እኮ ገዳይ ነው። ምን አስባችሁ ነው? እና ምንድነው ሌላችሁ ያሰብኩት የፍቅርዬ ቤተሰቦች የምወዳችሁ በጣም የምሳሳላችሁ በጣም መልካሞች ደጎች አላችሁና ፍቅርዬን ተዋት የምትሉ ፍቅርዬ ያለ ፉአድ፣ ፉአድ ያለ ፍቅርዬ ባዶ ናቸው። በጣም ከመቀራረባቸው ከመዋደዳቸው የተነሳ አንድ ሳንቲም ሁለት ገጽታ ሆነዋል። እናንተ ምን ሊውጣችሁ ነው? ደግሞ ምን እንደሚያናድ ታውቃላችሁ? ወዳጅ መስለው ወዳጆቻችን ናቸው ብለን still እኛ እንኳ ሲጠፉብን የሚጨንቀን ሰዎች የምንሳሳላቸው ስለ እነሱ የምንጨነቅላቸው still እንኳ ከነሱ የማይጠበቅ ነገር ስናይ በጣም ነው የሚገርመኝ። በጣም የማይጠበቅ comment፣ የማይጠበቅ ነገር። እናንተ ማን ስለሆናችሁ ነው መለያየት አለባቸው ወይ አንድ መሆን አለባቸው የምትሉ ማን ስለሆናችሁ ነው? እነሱ እኮ ሕፃን ልጆች አይደሉም። በራሳቸው መንገድ የመወሰን፣ በራሳቸው የመራመድ፣ በራሳቸው የመወሰን መብትና አላቸው ማለት ነው። ስለዚህ በቀብራራው አትምጡባት ፍቅርዬ፣ ያለ ቀብራራው ባዶ ናት። እሱ ለእኔ ብዙ መስዋዕት ከፍሎልኛል። ከአባቴ ለጥቆ እንደ ጓደኛ፣ እንደ ወንድም፣ እንደ አባት የሆነኝ ነው። እንደገና እንድነሳ ተነስቼም ራሴን እንደመስል ቆሜ እንድሄድ እንድራመድና ትዕግስተኛ ሴት እንዲሆን ይቅር ባይ እንዲሆን አድርጎኛል ብላችኋለች። ገባችሁ? ስለዚህ በእነሱ መሀል መግባት ማለት ቀላል አይደለም። አትግቡ በመሀላቸው። እነሱ የራሳቸው ህይወት ያላቸው ራሳቸውን ነው የሚመስሉት። በቃ ማንንም መምሰል ፍቅርዬን ያሳመማት ፉፉዬ ነው እንዴ? ፍቅርዬን እንዴት ያሳመሟታል? ምን አስባችሁ ነው? እንኳን አይደለም የሚያፈቅራትን የሚወዳትን ቀርቶ አይደለም የሰው ልጅ ጠላት እንኳን እንዳመው አይምሮ በሽተኛ ካልሆነ ምቀኝነት የያዘው ይሄ ጥላቻ ምናምን ሳይሆን ምቀኝነት የያዘው ሰው ካልሆነ በቀር የሰው ልጅ እንዳመው እንዲታመሙ አይፈቅድም። እንኳን አይደለም ጓደኛዋ ሚስጥረኛዋ ሁለ ነገሯ ቀርቶ አይደለም። እና በጣም ደጋጋላችሁ የእውነት በጣም እሷን ለእሷ የምትሳሱላት የምትጨነቁላት የእውነት ሰዎች አላችሁ። ስለዚህ በትንንሽ ሰዎች እናንተን መቀየር እናንተን እንደዛ ማለት ለእኔ ለራሱ አግባብ አይደለም። ትናንት በስሜት ሁኜ ለተናገርኳችሁ የክርስትና እምነት ተከታዮችም እናንተን ለመናገር ፈልጌ አይደለም። እነዚህ ከሃዲዎችን እዛ ጋር የጻፉትን የማይሆን ነገር ሃይማኖት ሲጀመር እኮ ርዕሳቸው ላይ just ፈታ ነው የሚለው፣ በቃ ከሃይማኖት ከዘር የጸዳ ነው የሚለው አይደለ? ርዕሳቸው ውስጥ ተሳሳኩኝ አይደለ? ስለዚህ እንዴት ነው ስለ ሃይማኖት ስለ ዘር እዛ ጋር የሚወራው? በጣም እኮ ነው ማንም የወደደ ይመለከታቸዋል። አስተያየት ደግሞ በስርዓት እንጂ ስድብ በበዛበት መንገድ አይደለም። በነገራችን ላይ እሷ አትሰማም። እሷ ያመማት ጉንፋን በጣም እንደ ኮረና ሆኖ በጣም ከባድ ስለሆነ እንጂ በእናንተ comment ትወድቃለች፣ በእናንተ comment ትሰበራለች። እናንተ እንደዛ እንዳታስቡ በጭራሽ ማሰብ የለባችሁም። ሊሆንም አይችልም፣ የማይሆንም ነገር ነው። ግን ቅኖች አላችሁ፣ እውነት በጣም ደስ የምትሉ አላችሁና እናንተን ስላስከፋሁኝ የማይሆን ንግግር ስለተናገርኩኝ ምናልባት በነገሮች በጣም አልቅሻለሁ። እኔ ለመጀመሪያ ጊዜ መሳቅ መጫወት እንጂ ታውቃላችሁ እንትን አልልም አልናገርም። ግን በጣም ትናንትና በጣም ስሜታዊ ሁኜ ለተናገርኳችሁ ላስቀየምኳችሁ ሁላ በጣም ይቅርታ፣ በጣም ማለት ነው። አሁንም ቢሆን እዛ የፍቅርን profile ይዛችሁ የማውቃችሁ እዛ ጋር comment ከጻፋችሁ እናንተን እኔ ልተዋችሁ አልችልም። ምክንያቱም የእንትንም የሩታም ደጋፊዎች ቢሆኑ የእኛም ወዳጆች ቢሆኑ ይህንን ክፋታችሁን ምን ያህል በቃ ከሃዲ መሆናችሁን ማወቅ አለባችሁ የሰው ልጅ። ምክንያቱም መጀመሪያ ምንድን ነው ስም የወጣ ከቤት ይከተል ጎረቤት የሚባል ነበር። እናንተ ስም አውጥታችሁ እናንተ ተሳርባችሁ ሌላ ሰው ደግሞ ፍቅርዬን እንዳሞግሳት ፍቅርዬን እንዳግዛት ሊሆን አይችልም። እና ፍቅርዬ ደግሞ በማንም የምትሰበር አይደለችም። የፍቅርዬ ወዳጆች፣ የፈንድሻ ወዳጆች በጣም ነው የምወዳችሁ። አመሰግናለሁ። ስላስቀየምኳችሁ በጣም በጣም ይቅርታ በጣም።